በማዕከላዊ ኢትዮጵያ ክልል ህገወጥ ስደት እያስከተለ ያለውን ጉዳት ለመቀነስ የሚያስችል የንቅናቄ መድረክ የክልል፣ የዞንና የወረዳ የመንግስት የስራ ኃላፊዎች በተገኙበት ተካሂዷል። በሀላባ ቁሊቶ ከተማ በተካሄደው መድረክ ላይ ህገወጥ የመታወቂያ አሰጣጥ ችግር ለህገወጥ ፍልሰቱ አይነተኛ ሚና እንዳለውም ተመላክቷል። በመድረኩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ህገወጥነትን ለመቀነስ የንቅናቄ ስራ በክልሉ እየተሰራ መሆኑን ተናግረዋል።
ከህገወጥ መታወቂያ እድሜያቸው ሳይሞላ ወይም የዛ ቀበሌ ተወላጅ ወይም ነዋሪ ሳይሆን መታወቂያ የሚሰጡ አካላትን እሱን እኛ በቀጣይ assignment ወስደን የምንሰራ ነው የሚሆነው። በጣም ወንጀል ነው። Underage የሆኑ ወይም እድሜያቸው ያልደረሱ ልጆች ህጋዊ መታወቂያ 18 ዓመት መሆን አለበት አይደል? እንደዛ ነው። 18 ዓመት ያልሞላው ሰው መታወቂያ መውሰድ አይችልም። ስለዚህ under age መታወቂያ የሚሰጡ አካላት ወንጀል ነው። እዛ ቀበሌ ነዋሪ ላልሆነ ሰው ደግሞ መታወቂያ የሚሰጥ አካል ተጠያቂ መሆን አለበት።
ዜጎች ከእውቀት ማነስ በስደት ምክንያት እያጡት ያለውን ህይወት ለመቀነስ ቀጣይነት ያለው የግንዛቤ ስራ መስራት ይገባልን ብለዋል አቶ አንተነህ።
Continuously የግንዛቤ ስራ መሰራት አለበት። ሁለተኛው ግንዛቤ አንደኛ ህገወጥ ስደት እያስከተለ ስላለው ጉዳት፣ ሁለተኛ ህጋዊ ሰው ሆኖ ከሄደ ፍልሰትን አናስቆምም። በነገራችን ላይ ህጋዊ የሆነ ፍልሰት እኛም ይቁም አንልም። ህጋዊ በሆነ መንገድ መሄድ አለበት ሰው skill ኖሮ ተምሮ ክህሎት ኖሮት እውቀት ኖሮት ሰልጥኖ ህጋዊ በሆነ መንገድ ይሂድ። ቅድም እንደተባለው ሐኪሞች $5,000 የሚያገኙ ከሆነ እድል ህጋዊ በሆነ መንገድ ማገዝ ነው ያለብን።
የመድረኩ ተሳታፊዎችም መድረኩ ግንዛቤያቸውን እንዳሳደገው ገልጸው በህገወጥ መንገድ የሚደረግ ፍልሰትን ለመከላከል ሁሉም አካላት በሀገር ውስጥ ሰርቶ የመለወጥ ተግባርን ማሳለጥ ይገባዋልም ብለዋል።
በሀገር ውስጥ ሰርቶ ከመለወጥ ባሻገር ወጥቶ መስራት የሚፈልጉ ካሉ ደግሞ ይሄን ህጋዊውን የሆነ መንገድ መከተል እንዳለባቸው ይሄን መንገድ በደንብ አድርጎ ማስገንዘብ፣ ተግባቦት መፍጠር ነው። ዛሬ በእነዚህ ሁለት መፍትሄዎች ላይ ነው ስንነጋገር የዋል ነውና ይሄንን ደግሞ ሁሉም የማህበረሰብ አካል ተገንዝቦ አውቆ ዜጎች በሀገር ሰርተው እንዲለወጡ መግባባት መፈጠር አለበት።
የሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን በበኩላቸው መንግስት ባመቻቸው የውጭ ሀገራት የስራ ስምሪት ተጠቃሚ የሚሆኑ ወጣቶች ቁጥር አነስተኛ መሆንና ዜጎች ህገወጥ ፍልሰትን መምረጣቸው አሳሳቢ ነው ብለዋል።
ከተለያዩ ሀገራት መንግስታት ጋራ የስራ ስምሪት ስምምነት በመፈራረም ዜጎች አሰልጥኖ ህጋዊ በሆነ መንገድ በውጭ ሀገራት የስራ እድል እንዲያገኙ በስፋት እየሰራ እንደሆነ ይታወቃል። በዚህ እድል እንኳን እየተጠቀሙ ያሉ ወጣቶች ቁጥር በእጅጉ አናሳ ሆኖ ይስተዋላል።
በህገወጥ አዘዋዋሪዎች ላይ የሚወሰደው እርምጃ በቂና አስተማሪ ያለመሆን ጉዳዩን አባብሶታል፣ መስተካከል ይኖርበታል ያሉት ደግሞ የማዕከላዊ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሎምቤ ደምሴ ናቸው።
እነዚህ ህገወጥ ሰዎች ዝውውር ንግድ ለተሰማሩ ዜጎች ላይ የሚወሰደው እርምጃ በቂ፣ አስተማሪና ቀልጣፋ ባለመሆኑ በአገሪቱ ውስጥ የደላሎች መበራከትና ስራውን በከፍተኛ የግንኙነት መረብ መተሳሰሩ እንዲሁም ከሀገሪቱ የገጠር መንደር እስከ ውጭ አገር ማወሳሰብና የድለላ ስራውን ረቂቅና ተለዋዋጭ ማድረጉ ቤተሰብ፣ የሃይማኖት አባቶች፣ ህብረተሰብና አመራሩ ላይ ህገወጥ ሰዎች ዝውውር በቂ ትኩረት ሰጥቶ አለመስራት፣ ስለ ጉዳዩ እያየንና እየሰማን ዝምታን መምረጥ ለችግሩ መባባስ ምክንያት ሆነው ይጠቀሳሉ።